ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን አባ ተስፋ ማርያም ቆሞስ፣ የዚህ ቤተ ክርስቲያን አስተዳደር፣ አይንተ ካህናት፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ዘማሪያን፣ ምእመናንና ምእመናት፣ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነቱ የማያልቅ አምላክ ሁላችንን ጠብቆን በሕይወት በጤና ጠብቆን ስሙን ለማመስገን ክብሩን ለመውረስ ለዚች ሰዓት ስላበቃን፣ በፊቱ ስለሰበሰበን፣ እንደ ልጆቹ ስላከበረን፣ ስለወደደን እግዚአብሔር አምላካችን በቤተ ክርስቲያን ክብር ምስጋና ይግባው። እንኳን አደረሳችሁ። ዛሬ ያው ሁለት ነው በዓሉ። አንዱ ኪዳነ ምሕረት ነው። አንደኛው ደግሞ ምንድን ነው? ዛሬ አብይ ጾም ምንድን ነው የሚባለው? የመጀመሪያው ነው አይደለም? ምንድን ነው አሁን የመጀመሪያው ስያሜው? የመጀመሪያው ዘወረደ ይባላል። አዎ። እና ቅዱስ ያሬድ የሰየመው ነው። ከወረደ ጀምሮ፣ ከዘወረደ ጀምሮ እስከ ስቅለት ድረስ ያለውን ስያሜ ሰጥቶታል እና ሁሉም ስያሜያት አምላክ ለእኛ ያደረገውን ቸርነት እንድናስብበት፣ እንዳንረሳው፣ እግዚአብሔር እንዴት አድርጎ ዋጋ ከፍሎ ወደ ክብራችን እንደመለሰን፣ እንዴት አድርጎ እንደወደደን፣ እንዳፈቀረን ለማስተማር፣ እንድናስተውል እንዲረዳን ቀናቱን ሁሉ ሰይሞልናል እና ይሄ ዘወረደ ሳምንት ይባላል። እንግዲህ በሁለት መልኩ ነው የሚተረጎመው እሱ። አንደኛው ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋን ገንዘቡ ያደረገበት መንገድ ነው። ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እኛን ስለማዳኑ ዘወረደ ይባላል። ከሰማይ የወረደ ወይም ከሰማይ የመጣ። ሌላው ደግሞ ስለ ትህትናው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰዎች ልጆች ያለውን ፍቅር የገለጠበት መንገድ በትህትና ነው። ትህትና ነው ገንዘብ እንድናደርግ ገንዘቡ አድርጎ የመጣውና ይሄ እንግዲህ ዘወረደ ሲባል ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ደረት በጠባብ እና በአጭር ደረት በጠባብ ደረት በአጭር ቁመት ተወስኖ ሲነገር እንዲሁ ለማለት ወይም ደግሞ እንዲሁ ለአረፍተ ነገር አይደለም እና በእውነት ድህነት የምንፈልግ ከሆነ የሚነገረውና የተደረገውን ነገር ወደ ራሳችን ሕይወት መመለስ አለብን፣ ማምጣት አለብን። ለዛ ነው ሐዋርያው ቅዱስ ጳውሎስ ሲያስተምር ዕብራውያን ላይ የተነገረው ቃል ከሰሚዎቹ ጋር ስላልተስማማ ወደ እረፍት እንዳይገቡ በእስራኤሎች ላይ ከግብፅ ከወጡ በኋላ ተፈርዶባቸዋል። ምክንያቱም ርዕሰ ነቢያት ሙሴ ብዙ ነገር አስተምሯቸዋል፣ ብዙ ተአምራትን አድርጎላቸዋል። ብዙ ተአምራት ተደርጎላቸው ብዙ ነገር አይተው ከግብፅ ባርነት ተላቀው ወጥተው ሙሴ ያስተማራቸውን ትምህርት፣ ሙሴ የነገራቸውን ትምህርት፣ ካህናቱና አሮን የነገሯቸውን ትምህርት፣ እነ ኢያሱ የነገሯቸውን ትምህርት ሰምተውታል። ነገር ግን የተነገረው ቃል ከሰሚዎቹ ጋር አልተስማማም ነበር። አሁን እንግዲህ ብዙ ጊዜ የሚያስቸግረን ይሄ ነው። አሁን የሚነገረው ቃል ከእኛ ጋር ካልተስማማ እንዴት ነው የምናደርገው? አሁን ንስሐ ግቡ ይባላል፣ እምቢ የሚል ሰው የለም። ስጋ ወደሙ ተቀበሉ ይባላል፣ ትምህርቱ ይሰጣል፣ እምቢ የሚል ሰው ግን የለም። እምቢ የሚል ሰው አለ? የለም። ሁሉም ሰው በመልካም ነገር ለመትረፍ፣ በመልካም ነገር ለመተባበር፣ መልካም ነገር ለማግኘት ፍቃዱ ያልሆነ ሰው የለም። ሁሉም ሰው መልካም ነገር ለማግኘት፣ እግዚአብሔርን ለመምሰል፣ መንግሥተ ሰማያትን ለመውረስ፣ ከእግዚአብሔር ጋር በክብር ለመኖር፣ በቀኙ ለመቆም የማይመኝ ሰው የለም። እስራኤላውያንም ከከነዓን ማን ነው ከግብፅ ምድር ወጥተው ከነዓን ለመግባት ተመኝተዋል። ሳይመኙ የቆየ ያልነበረበት ጊዜ የለም። ሁሌም ይመኙ ነበር፣ ተስፋ ያደርጉ ነበር። ግን ወደዛ ለመግባት የተነገራቸው ቃል ከነሱ ሕይወት ጋር አልተስማማም። በቃ አልወሰዱትም፣ አልተዋሃዳቸውም። ቃሉን ገንዘብ አላደረጉትም። ቃሉን ሰምተውት ወደ ራሳቸው ሕይወት አስገብተው በቃሉ ራሳቸውን ፈትነው መርምረው ራሳቸውን መዝነው እግዚአብሔር ፊት በትህትና መቅረብ አልቻሉም። አንድ ጊዜ ብቻ ነው የቀረቡት። እሱም እግዚአብሔር በአግራሞት ተናግሯል። ምነው ይህ ሕዝብ እንዲህ የሚፈራኝ ልብ ሁል ጊዜ በኖረለት ተናግሯል። ምክንያቱም ሙሴ ወደ ደብረ ሲና ሲወጣ ሕዝቡ እኛ ኃጢአተኞች ነን፣ አንተ ወጥተህ ከእግዚአብሔር ጋር ተነጋገር፣ እኛ እዚህ እንጠብቅሃለን፣ እየሰገድን እየጸለይን እንጠብቅሃለን ብሎ ሙሴን ላኩትና እግዚአብሔር ተገርሞ ምን አለ ሕዝቤ ሁል ጊዜ እንዲህ አይነት ልብ ቢኖራቸው ብሎ ለሙሴ ነገረው። እና ቃሉን ወስደነው ራሳችንን መዝነንበት፣ ራሳችንን ፈትነንበት፣ ያለንበትን ደረጃ አውቀንበት ወደ ንስሐ መምጣት ካልቻልን የእግዚአብሔር መንግሥት በምኞት አይገኝም። ለዚህ ነው ቅዱስ ጳውሎስ የእግዚአብሔር መንግሥት በኃይል ነው የሚገባው። በቃ በብዙ ትግል፣ በብዙ መከራ፣ በብዙ መውደቅና መነሳት መካከል ነው የሚገኘው። ስለዚህ ነው እንግዲህ የሰሚዎቹ ቃል ማን የቃሉ ከሰሚዎቹ ጋር ስላልተስማማ እስራኤል አልገቡም ወደ ርስታቸው ተብሏል። ስለዚህ ነው አሁን ዘወረደን ስንማር ቅዱስ ያሬድ ሲያስተምረን ይህንን ቃል ይህንን ሳምንት የሰየመልን አምላክ የመጣበትን መንገድ እንዳንረሳ ነው። እንግዲህ የእኛን ስጋ ገንዘቡ ያደረገበትን መንገድ ተመልከቱት። አሁን አክሲማሮስ የሚለው መጽሐፍ ላይ ሰባቱን ሰማያት ከፈጠረ በኋላ ከዛ በላይ ያለውን ለመላእክትም ለሌሎች ፍጥረታትም አልገለጠውም። በቃ ከሱ በስተቀር በባህሪው ካለች ጥበብ እውቀት በስተቀር የእግዚአብሔርን አነዋወር የሚያውቅ ማንም የለም። እንዴት እንዳለ፣ የት እንዳለ፣ እንዴት እንደሚኖር ማንም አያውቅም። ሊገለጥላቸው በፈቀደ ጊዜ እንኳን በሰማያት ላይ ሲገለጥላቸው ቀና ብለው በሙሉ ዓይናቸው ማየት አይችሉም። ራሱ ቅዱስ ጳውሎስ ሲነግረን ማንም በማይቀርበው ብርሃን ውስጥ ይኖራል ነው ያለው። ራሱ እግዚአብሔር ለሙሴ እኔን አይቶ ሰው በሕይወት አይኖርም ነው ያለው። እንግዲህ እንዲህ የሚያክል ታላቅ አምላክ ከሆነ ከኛ ስዕል ከኛ ሕሊና ውጭ የሆነ አምላክ ማለት ነው። እኛ አሁን ስንስለው ብንውል አሁን ብርሃን ነው ብለን እግዚአብሔር ብለን ብንል ትልቁ ብርሃን እኛ ያለን ምንድን ነው? ፀሐይ ነች አይደለም? እሷን በሙሉ አይናችን ማየት እንችላለን? አንችልም። እንግዲህ አሁን ብናነጻጽር እንኳን የእኛ ማነጻጸር ይሄ ነው። በቃ በዓለም ውስጥ ከምናየው ነገር ጋር ነው የምናነጻጽረው። ጌታችን ሲያስተምር ግን ጻድቃን ከፀሐይ ስንት እጅ ያበራሉ ይላል? 7 እጅ። ስለዚህ ፀሐይን ማየት የማይችል ዓይን እግዚአብሔር የጠራቸውን ቅዱሳን እንኳን ማየት አይችልም፣ እንኳን እግዚአብሔር። ለምን? እነሱ ከፀሐይ 7 እጅ ያበራሉ ይላል። እንግዲህ ይኸውላችሁ የእኛ አቅም ይሄ ነው። እሱ ከዚያም በላይ ነው። ብርሃናቱን ሁሉ የፈጠረ እሱ ነው። ኦሪያሬስ የተሰኘውን ታላቁን ብርሃን የፈጠረ እሱ ነው። አይተነው የማናውቀውን የፈጠረው እሱ ነው። አነዋወሩን የማናውቀው ነገር ግን እንደ አቅማችን የሚገለጥልን እሱ ነው። እሱ በወደደ መጠን በኪሩቤል ላይ ሲገለጥ እንኳን ኪሩቤል ቀና ብለው አያዩትም። በሁለቱ ክንፋቸው ሰውነታቸውን፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፋቸው ይበራሉ ነው የሚለን ሕዝቅኤል ላይ። ማንም አይቶት ወደፊቱ መቅረብ የሚቻለው የለም። እንግዲህ አስቡት፣ ሁሉን ቻይ የሆነ ማንም በማይቀርበው ብርሃን ውስጥ የሚኖር አምላክ፣ የቅዱሳን ሁሉ መጎናጸፊያ ጸጋ የሆነ አምላክ፣ መላእክቱን ብርሃን ያለበሳቸው አምላክ፣ አዳምን በጸጋው እሱን አስመስሎ የፈጠረው አምላክ ያንን ሁሉ ክብር ትቶ፣ ያንን ሁሉ ክብር ትቶ እዛ ሆኖ ሁሉም ማድረግ አይችልም?
ይችላል እኮ አይደለም? ምን አስፈለገው? ምን አሁን እኛ ብንሆን ይሄ ስልጣን ያለን ለመገረፍ፣ ለመሰቀል፣ ለመሰደድ፣ አናታችንን በመቃ ለመመታት፣ በሕዝብ ዘንድ ለመጣል፣ ሕዝብ እንዲተፋብን፣ እንድንራብ፣ እንድንሰቃይ ፈቅደን ይሄን እናደርገዋለን? ማድረግ እየቻለን እንዲሁ ማድረግ ስንችል አሁን ለዚህ መከራ ቀጠሮ እንይዛለን። እንዳንረሳው የሚያስፈልገው ነው። አምላክ እኛን ለማዳን ቀጠሮ ይዟል። 5500 ዘመን ምን ለመሆን? ሰው ለመሆን። ተመልከቱ፣ እንደኛ ለመዋረድ፣ እኛን ለመምሰል፣ እንደኛ በጠቆረ ገላ በጠቆረ ቆዳ ለመገለጥ። አያችሁ፣ አዳምን የቁርበት ልብስ አለበሰው ይላል አይደለም መጽሐፍ ቅዱስ። በሁለት መንገድ ነው የሚተረጎመው። ከዚያ በፊት ይሄ ቆዳ አይታወቅም ነበር። ለዛ ነው ኢዮብ ላይ ሰይጣን ኢዮብን በቁስል ከመታው በኋላ ኢዮብ እምነቱን ጠብቆ ስለቆየ ምንድን ነው ያለው? ቁርበት ስለ ቁርበት ነው አለ። በቃ ይሄ ቁርበት ነው የሚባለው የኛ። ከዚያ በፊት የነበረን ጸጋ ግን ክርስቶስ ነው፣ እንመጣበታለን። እንግዲህ ያን የሚያክል አምላክ፣ የማይታይ ማንም የማይቀርበው አምላክ፣ ዓለማትን የፈጠረ አምላክ፣ ሁሉን የፈጠረ አምላክ፣ ሁሉን ማድረግ የሚችል አምላክ ሁሉን ማድረግ እንደማይችል ሆኖ ለመገለጥ፣ ምንም የማይወስነው አምላክ በድንግል ማኅፀን ውስጥ ለመወሰን መወሰን፣ ተወልዶ ለመሰደድ፣ አድጎ ለመከራ ለመሰቀል፣ እጆቹን ለመቸንከር ቀጠሮ አድርጎ ነው ሰው የሆነው። አይገርምም? ይኸውላችሁ እዛ ሁሉም ማድረግ ሲችል ማለት ነው። ይሄ ነው እንግዲህ እግዚአብሔር እኛን የወደደበትን ልክ የፍቅሩን መጠን የምንለካው እንደዚህ ተንትነን ስናየው ነው። ስለዚህ ነው ዘወረደ ሲባል ዝም ብሎ እንዲሁ የሚባል ወረደ ወጣ የሚባል አይደለም። በትህትና ተዋርዷል። ከነበረበት ክብር ዝቅ ብሏል። በትህትና ወደዚህ ዓለም መጥቷል። ደግሞ ሲመጣ የተወለደው የት ነው? ተመልከቱ። ማንም የማይቀርበው እንግዲህ ሄኖክ ነው በጥቂቱ የጻፈልን አነዋወሩን፣ የሚኖርበትን መንበሩ እስከ ሰማያት ድረስ ወጥቶ የበረዱን እሳትና በረድ ያለውን መንበሩን የገለጸልን መጽሐፈ ሄኖክ ላይ ነው። ያን የሚያክል አምላክ በዛ ልክ እንኳን ብናስበው እኛ አሁን ቀጠሮ ይዘን በረት ውስጥ ለመወለድ ቀጠሮ እንይዛለን? እንይዛለን? አንይዝም። በኪሩቤል ላይ ኪሩቤል የማይችሉት አምላክ በድንግል ማኅፀን በድንግል ጀርባ ላይ ታዝሎ ወደ ግብፅ ለመሰደድ እንደዚህ ቀጠሮ የሚይዛለ? እንግዲህ በበረት ውስጥ ወረደ። አሁን ይሄ የሚያመለክተን ክብሩን ማዕረጉን ከአባቱ ዕሪና ሳይለይ፣ አምላክነቱ ሳይሻር፣ በሰማያትም በምድርም ሙሉ ሆኖ ሳለ ለእኛ የተገለጠበት መንገድ ግን ከአንድ ከተራ እረኛ በሚያንስ መልኩ ነው የተገለጠልን። የሄሮድስን ያህል እንኳን የንግስናውን ያህል እንኳን ማዕረግ አልፈለገም። ተመልከቱ። የዚህ ዓለም የሚሻሩትን ሰዎች ያክል ስልጣን እንኳን አልፈለገም። በረት ውስጥ ነው የተወለደ፣ የተናቀ ቦታ ላይ። ስለዚህ ዘወረደ ስንል መምጣቱ ብቻ አይደለም፣ የመጣበት መንገድ ራሱን ያዋረደበት የትህትናውን መንገድ በዚሁ ማየት አለብን። ያለ ትህትና ያለ መዋረድ መውጣት የለም። ክርስቲያኖች፣ ከፍ ለማለት የሚፈልግ ሰው መጀመሪያ ምን መሆን አለበት? መዋረድ አለበት። መዋረድ ሲባል በ negative መልኩ አይደለም የምታዩት። መዋረድ አሁን በሁለት አይነት መልኩ አለ። አሁን አዳም ኃጢአት በልቶ ምን ሆኗል? ተዋርዷል፣ ራቁቱን ቀርቷል። እንደሱ አይነት መዋረድ አይደለም። ሁሉ እያለን ሁሉን እየቻለን እንደማይችል መሆን፣ ተበድለን ብዙ ሰው አስቀይሞን ይቅር ለማለት ልብን ማስጨከን፣ ለበጎ ስራ መጨከን፣ ለመልካም ስራ መጨከን፣ ለመልካም ስራ ወርደን ከድሆች ጋር ለማደር እንኳን ቢሆን መጨከን። ይሄ ነው እንግዲህ ትህትና ማለት። እሱ በዚህ ዓለም ላይ ሲኖር ብዙ የትህትና ስራዎችን አሳይቶናል። የተዋረደበትን ሳምራዊቷ ትዝ ትላችኋለች አይደለም? በውሃ ዳር አገኛት አይደለም? ሳምራውያንና አይሁዳውያን አይተባበሩም ይላል መጽሐፍ ቅዱስ። ማለት አይሁዳውያን ሳምራውያንን እንደ ሰው አይቆጥሯቸውም። እንደ ሰው በቃ የተናቁ ናቸው። ከነሱ ጋር ሰላምታም ጉርብትናም እንዲያው በሀገራችን ልማድ ቡና መጠጣትም የለም።
ምንም አይገናኙም በምንም። ሳምራውያን በሄዱበት መንገድ አይሄዱም አይሁዳውያን፣ እዛ ድረስ ይንቋቸዋል። እሱ ግን ውሃ ዳር ቁጭ ብሎ ምንድን ነው ያደረጋት? አነጋገራት እና ተደንቃ ነበር አይደል? አንተ አይሁዳዊ ስትሆን እንዴት ከሳምራዊቷ ጋር ተነጋግረህ ውሃ ትለምናለህ ነው ያለችው። እሱ ግን ያን ያህል ድረስ ሄዶ ሰዎች ምንም ቢሉትም ሰዎች ምንም ቢያስቡም የተዋረዱት ድረስ ሄዶ ተዋርዶ ያችን ሳምራዊት እንዴት እንዳዳናት እናውቃለን። ስለዚህ ነው እንግዲህ ትህትና የሁሉ ነገር ምንጭ ስለሆነ፣ እስመ ትህትና ትቀድም ክብረት፣ መክበርን የምትቀድም ስለሆነ፣ ሃይማኖት ያለ ትህትና የማይፈጸም ስለሆነ፣ ተስፋ ያለ ትህትና የማይፈጸም ስለሆነ፣ እምነት ያለ ትህትና የማይፈጸም ስለሆነ የመጀመሪያውን ሳምንት የትህትና ሳምንት ነው። ዘወረደ ማለት አምላካችን እግዚአብሔር ከሰማይ መውረዱ ብቻ ሳይሆን የወረደበት መንገድ፣ ራሱን ዝቅ ያደረገበት መንገድ ለእኛ ትህትናን ለማስተማር ነው። ትህትና የጎደለው ሃይማኖት ጾሙም ጾም አይሆንም፣ ንስሐውም ንስሐ አይሆንም። ስለዚህ ሁሉ ነገር መክበር የሚገኘው ሃይማኖት የሚጸናው በትህትና ነው። እግዚአብሔር ትሑታኑን ምን ያደርጋል ይላል? ከፍ ያደርጋቸዋል። ትዕቢተኞችን ግን ያዋርዳቸዋል። አያችሁ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ዮሐንስ 3 ላይ በዚህ ዘወረደ ላይ የሚነገር አለና አይሁድም ራሳቸው ዘወረደም ላይሉ አይሁድ ሰቀሉ በቃሉ ወሚመ ኢያእመሩ እግዚአ ኩሉ ዘሐዩ በቃሉ ይላል። የዛሬው የዋዜማው መዝሙር ነው የቅዱስ ያሬድ። የሚያድናቸውን ሕይወታቸውን ብርሃናቸውን ለእነሱ ሲል ከሰማይ የወረደውን አምላክ ሳያውቁ ሰቀሉት ይላል። ሕይወታቸውን በትዕቢት ነው በቅናት ነው የሰቀሉት። እና ያለ ትህትና የትም መድረስ አይቻልም ክርስቲያኖች። ስለዚህ ነው ንስሐም ስንገባ ስንጾም፣ ጾሙ አለበለዚያ ምንድን ነው የሚሆነው? የረሃብ አድማ ነው የሚሆነው። ጾም አይሆንም። ትህትና ፍቅር የጎደለው ጾም ጾም ሳይሆን፣ በነገራችን ላይ ይሄ አሁን የምናከናውነው ስርዓት እንደው መርሃ ግብር ማሟያ አይደለም። አይደለም። ይሄ እንደው ፕሮግራም በቃ አሁን እንትን ደረሰ እንትን ደረሰ የሚሟላ ነው። ወደ ህይወት የምንመጣበት መንገድ፣ ህይወታችን የሚቀየርበት መንገድ ነው። ይሄ ጾም ይሄ ሱባኤ ህይወታችን ካልቀየረው ሌላ ምን ሊቀይረው ይችላል? ምን ሊቀይረው? መከራ እንመኛለን መከራ እንዲመጣብን ለመቀየር አይደለም። አያችሁ፣ መከራ እንኳን የደረሰባቸው ሰዎች እኮ ከመከራቸው ከተፈወሱ በኋላ አምላካችንን ሰቅለውታል። ይሄ ነው። ስለዚህ የምንሰማው ቃል ከእኛ ጋር እንዲስማማ አድርገን እንደ ልድያ ልባችንን መክፈት አለብን እና የትህትና ሳምንት ነው ይሄ ሳምንት። ስለዚህ የምንጾመው በትህትና ሆነን ነው። በቂም ውስጥ ሆነን በበደል ውስጥ ሆነን የምንጾመው ጾም ጾም ሊባል አይችልም። ስለዚህ ነው እንግዲህ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ያለው ለዚህ ነው። ስለዚህ ትሑታንን ብቻ ነው የሚያከብር እግዚአብሔር። ብዙዎቹ ከፍ ብለው ነበር፣ እነ ፈርዖን ከፍ ብለው ነበረ። ከዙፋናቸው ተዋረዱ። ወደ ላይ ተነሱ? አልተነሱም። ዲያብሎስ በትዕቢት አምላክን ሆናለሁ ብሎ ፈልጎ ነበረ፣ ተዋረደ። ወደ ላይ ወጣ? ተመልሶ አልወጣም። አዳም በትህትና ሆኖ በጾም በጸሎት በሱባኤ እግዚአብሔርን የሚችለውን ያክል ባይለማመጥ ኖሮ ተመልሶ ወደ ክብሩ አይወጣም ነበር እሱ። ስለዚህ ነው ይሄ የምንጾመው ጾም ዘወረደ የሚለው ጾም ይህንን ነው። ስለዚህ ክብራችንን ማዕረጋችንን ሳይሆን በእግዚአብሔር ፊት ራስ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። መርምረን ራሳችንን ዝቅ የምናደርግበት ጊዜ ስለሆነ ነው ዘወረደ ያለው። ስለዚህ ንስሐም ስንገባ ስንጾምም ታዲያ ልባችንን በዚህ መልኩ መቃኘት አለብን። የንስሐ ጸሎት ወይም ደግሞ የንስሐ ቀኖና የሚሰጠን በኃጢአት ውስጥ ሆነን ያፈራነውን ነገር ማስጠበቂያ አይደለም። ንስሐ አይደለም። ቀምተን ዘርፈን ብዙ ነገር አድርገን ያጠራቀምነውን ሀብት ከእግዚአብሔር ጋር ሆነን ለማስጠበቅ አይደለም እሱን ንስሐ የምንገባው፣ አራግፈን ነው ንስሐ መግባት ያለብን። ንስሐ የኃጢአት ውጤትን ማስጠበቂያ አይደለም። ነቢዩ ዳዊትን ታውቁታላችሁ። ኦርዮንን ገድሎ ምን አደረገ ይላል? የኦርዮንን ሚስት አገባ። በግፍ አስገድሎት ነው። አሁን ነቢዩ ዳዊትን ለመውቀስ አይደለም፣ አቅሙም የለንም፣ ግን ለትምህርት እንዲሆነን ተጽፏል። ከዛ ከኦርዮን ሚስት የተወለደውን ልጅ ታመመ፣ እግዚአብሔር በድውይ ጣለው፣ በሕመም ላይ ጣለው። እሱን እንዲምርለት ነቢዩ ዳዊት ምንጣፉ ላይ ከምንጣፉ ከአልጋው ላይ ወርዶ ምንጣፍ ላይ አልወጣም ብሎ አመድ ቅሞ ቢለምንም ልጁን ግን ማትረፍ አልቻለም። ለምን? የኃጢአት ጾም፣ ጸሎት የኃጢአት ውጤትን ማስጠበቂያ አይደለም፣ አይደለም፣ አይደለም። ስለዚህ ልንጾም ስንመጣ ይህን ሁሉ አራግፈን ነው። ልክ እንደ ዘኬዎስ። ዘኬዎስ ጌታ ወደ ቤቱ ሲገባ ምንድን ነው ያለው? የበደልኩት ካለ 3 እጥፍ መልሳለሁ፣ ያስቀየምኩት ካለ 2 እጥፍ መልሳለሁ ብሎ በኃጢአት የሰበሰበውን ሀብት በትኖ ነው እግዚአብሔርን የተቀበለው። እሱን ይዘን መተን በጾም ልናስጠብቀው አንችልም። አይሆንም፣ አይሄድም። ስለዚህ ንስሐ ስንገባ፣ ስንዋረድ፣ በትህትና ስንሆን ይህን ሁሉ ጥለን መሆን አለበት እንጂ ጾም፣ ንስሐ የኃጢአት ውጤቶችን ማስጠበቂያ አይደለም። ልክ እንደዛ እንደጠፋው ልጅ በልባችን ተመልሰን የአባታችን ውለታ ትዝ ብሎን ወደ አባቴ ልመለስ ብለን ፈልገን ይቅርታ ፈልገን የኃጢአት ውጤት ሁሉ አራግፈን እንደ መግደላዊት ማርያም በእንባ ስንመለስ ብቻ ነው ወደ ከፍታ የምንወጣው። አለበለዚያ ጾማችንም ከንቱ ነው የሚሆንብን። ስለዚህ ይህ ሳምንት ዘወረደ የተባለበት ሳምንት ራሳችንን የምናዋርድበት ነው። እንደ ነነዌ ሰዎች ዮናስ ለነነዌ ሰዎች ሲሰብክ ምንድን ነው ያለው? ፈልጎም ባይሆን ተገዶም ቢሆን የሰበከላቸው አንድ ነገር ነው። ነነዌ በ3 ቀን ውስጥ ምንድን ነው ያለው? ትገለበጣለች ነው ያለው። በቃ ይሄን የተናገረው። ነነዌ በ3 ቀን ትገለበጣለች አለ። አሁን እንዲህ ቢል አንድ ሰው እዚህ ኦክላንድ ላይ ምናምን ላይ በ3 ቀን ትገለበጣለች ቢል ይሄን ከቁም ነገር የሚቆጥረው ማን ነው? አያችሁ፣ የነነዌ ሰዎች ግን አስተዋዮች ስለነበሩ ከንጉሱ ጀምሮ እስከ እንስሳው ድረስ ሕፃናት ጨምሮ አመድ ላይ ወደቁ ይላል። በቃ ማቅ ለብሰው ንስሐ ውስጥ ገቡ። ራሳቸው ምን አደረጉ? አዋረዱ። ዘወረደ ማለት ነው። በቃ ክብራቸውን ጣሉ። የሰሩት ኃጢአት በዚያ ከእግዚአብሔር ከወጣው ቃል የተነሳ የሰሩትን ኃጢአት አስበው መዝነው በእግዚአብሔር ቃል ራሳቸውን ፈትነው ራቁታቸውን ሆነው እንደተገኙ ስለቆጠሩ አዝነው ተጸጽተው እውነት ለካ ይህን ያህል በድለናል ብለው ሁሉም በአንድነት ንስሐ ገቡ። እግዚአብሔርስ ማራቸው። ይሄ ነው ንስሐ ማለት፣ አያችሁ። ስለዚህ እንዲህ ሆነን በመለወጡ ሂደት ውስጥ ያሌለ ሕይወት ይዘን ንስሐ ውስጥ ብንመላለስ፣ 60 ዓመት ብናስቀድስ ብቻውን ዋጋ የለውም፣ የለውም። ስለዚህ ዘወረደ ስንል አምላክ እኛን ለማዳን የመጣበትን የትህትና መንገድ ተከትለን እሱን ስንከተለው እኛም ወደ ነበረው ክብራችን እንመለሳለን ለማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ጾማችንን ስንጀምር መጾም ያለብን፣ ራሳችንን ለማዋረድ፣ በይቅርታ ለመመላለስ፣ የበደልን ካለን ይቅር ለመባባል፣ የቀማን ካለን ለመመለስ፣ ተበድሮ ያልከፈለ ካለ እንዲከፍል፣ እርስ በርሳቸው ያልተስማሙ ከሆነ እንዲስማሙ፣ አንዱ ይቅር ካለ እኮ አሁን ሰው የፈለገውን ያህል በደለኛ ቢሆን ተበዳዩ ራሱ ይቅር ካለ የት ይሄዳል በዳዩ? በቃ አንዱ ጋር ከተሰበረ፣ ሰይጣን አንዱ ጋር ካፈረ መኖሪያ የለውም። ስለዚህ በዛ መልኩ ሆነን ስናስቀድስ፣ ስንቆርብ፣ ንስሐ ስንገባ ውጤቱ ያማረ ይሆናል። አለበለዚያ ግን እንዲሁ በልማድ የመመላለስ ሂደት ብቻ እንዳይሆን ነው። ስለዚህ ነው እንግዲህ ቅዱስ ያሬድ ዘወረደ ብሎ ያስተማረን መውረዱን መወለዱን ለመንገር ብቻ አይደለም፣ የመጣበትን የትህትና መንገድ ጨምሮ ሊያስተምረን ስለፈለገ ነው። ስለዚህ ነው እንግዲህ እምንሻው ወደ ላይ መውጣት ከሆነ፣ እምንሻው ክርስቶስን መምሰል ከሆነ፣ እምንሻው በእግዚአብሔር መንግሥት ፍጻሜያችን እንዲያምር ከሆነ በዚህ መንገድ መምጣት አለብን። በመመኘትና በመሻት ብቻ አይገኝም። አዳም አምላክ ለመሆን ተመኝቶ ነበር አይደለም? ሆነ ግን ዕለቱን ሆነ ምንድን ነው የሆነው? ራቁቱን ነው የቀረው። አያችሁ፣ ከክርስቶስ ነው የተለየው። ለዚህ ነው እኮ ልበስዎ ለክርስቶስ የተባለው። ክርስቶስ የትህትና ልብስ ነው። አሮጌውን ሰው ከላያችሁ ላይ ገፋችሁ አስወግዱት፣ ጣሉት።
አሮጌው ሰው የሚባለው ያ ድሮ አዳም የነበረው፣ ይሄ ወደ ላይ ዝም ብሎ በልብ ምኞት ብቻ ከፍ ከፍ ማለትን የሚያስመኘውን መንገድ ትታችሁ ትህትናን የተላበሰውን፣ ራሱን ስለ እናንተ ሲል ያዋረደውን ክርስቶስን ምሰሉት፣ ልበሱት። እሱ ከፍ ያደርጋችኋል። እኔ ትሁት ቀንበሬም ቀሊል ነው ብሎ ተናግሯል። ስለዚህ እሱን ልበሱት ነው ያለው። በቃ እሱ የሚለበስ ልብስ ነው። ይሄ ለኃጢአት ሰርተን እግዚአብሔር የሰጠን ቆዳ ወይም ቁርበት አይደለም። የኛ ልብስ። የኛ ልብስ ማን ነው? ኢየሱስ ክርስቶስ ነው። በጸጋ የምንዋብበት፣ በስነ ምግባር የምንዋብበት፣ በትህትና የምንዋብበት፣ በፍቅር የምንዋብበት ጌጣችን፣ መልካችን፣ ልብሳችን አምላካችን ኢየሱስ ክርስቶስ ነው። ስለዚህ በዚህ መልኩ ከሆነ ጾሙን የምንጀምረው እግዚአብሔር አምላክ ለሌሎች ምሕረትን እንደሰጠ እኛም ምሕረትን እናገኛለን። ስለዚህ ከሁሉ አስቀድሞ ራሳችንን ዝቅ ማድረግ፣ መዋረድ እንድንማር ይሄ ሳምንት ዘወረደ ተብሏል። ትምህርቱ እዚህ ላይ ይብቃን። ሌሎች ፕሮግራም ስላለው ስብሐት ለእግዚአብሔር።